السلام عليكم ورحمة الله وبركاته. هذا وسادة صحية للنسائية تبرع من واحدة المدام من جنسية الكويتية. نحن سعداؤون وممتنون حقا لأنك تريدين تقدم المساعدة. نشكر باسم اللاجئين وباسم النجاح ميديا.
ትናንትና ያደረግነውን ቀረጻ አይታ አንድ እህታችን ለአሰሪዋ አሳይታት በጣም ልቧ ስለተነካ አሰሪዋ እኔም የድርሻዬን ላድርግ በማለት ምን ያስፈልጋቸዋል ብለው በጠየቁ መሰረት
رسالة إلى الأهل الخير في أنحاء العالم، إليكم كيفية القيام بذلك. وفي النهاية نحن بحاجة إلى مساعدتكم ودعمكم من شمال ولو إلى جنوب ولو من إقليم أمحارة. لقد لقي 60,000 من المدنيين هدفهم، لذا واضطر ما يقارب من الآلاف الأطفال للعيش في الظروف معايشة صعبة داخل من مدينة دسي.
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የነጃህ ሚዲያ ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አልሐምዱሊላህ እኛ በጣም ደህና ነን። እንግዲህ ትናንትና እንዳደረግነው ዛሬም ለተፈናቃዮች እህት ወንድሞቻችን፣ እናቶቻችን፣ አባቶቻችን ምን ያስፈልጋቸዋል የሚል ዘመቻ ጀምረን የተለያዩ ነገሮች በነጃህ ሚዲያ በኩል ሲደረጉ አይታችኋል። ዛሬም ደግሞ ትናንትና ያደረግነውን ቀረጻ አይታ አንድ እህታችን ለአሰሪዋ አሳይታት በጣም ልቧ ስለተነካ አሰሪዋ እኔም የድርሻዬን ላድርግ በማለት ምን ያስፈልጋቸዋል ብለው በጠየቁ መሰረት የሴቶች የንጽህና መጠበቂያ ሞዴስ እንደሚያስፈልግ ነግረናቸው እሷም ሞዴሱን በእኔ ይደረግልኝ ብላ ልካ ነበረ። እንደምታዩት እንግዲህ quality ነገሮች ገዝተን ሞዴስ ለማዳረስ ወደ ካምፑ ልንሄድ ነው ማለት ነው። እና በጣም ሁላችሁም አብዛኞቻችሁም እህቶች ወንድሞች ለምትሰሩበት ቦታም እዛም ላሉ ሰዎች እየተደረገ ያለውን ትብብርና እርዳታ ብታሳዩቸው ሌሎችም በዚህ ጉዳይ ላይ የድርሻቸውን ያደርጋሉ ብለን እናስባለን። ኢንሻአላህ እህታችንንም ደግሞ አላህ ኸይር ጀዛዋን ይክፈላት። የኸይር ስራን መቼም ከፋዩ አላህ ነውና ሁሉንም ነገር አላህ የተሻለ ያርግላቸው። ሀገራችንን ደግሞ አላህ ሰላም ያርግልን። እስኪ ከዚህ በተረፈ ደግሞ ጀሚላ ምን ትላለች የሚለውን እንስማት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮቻችን፣ ያው እንግዲህ ታችን ረምላ ስላለው ነገር በጥቂቱ ነገራችኋለች። በጣም ደስ የሚል ነው። እኛም አሁን ዋናው የምንፈልገው ነገር እናንተም ያቅማችሁን አድርጋችኋል። እንደገና ደግሞ በጣም ቀና የሆኑ አረቦች አሉ። ከዚህ ቀደም ሲያባረሩ ሲያሳድዱ ብዙ ችግር ሲፈጥሩ እንደነበሩ አረቦች ሁሉ ደግሞ ልባቸው ደግሞ እንደዚህ በትንሽ ነገር ቶሎ የሚነካ አረቦች አሉና ይሄም መልእክት ደግሞ ኢንሻአላህ ለአረቧ እንዲደርስ ላለው ማለት ነው። ጀዛከላሁ ኸይረን፣ አላህ ይስጥልን። አላህ ያሰባችሁትን ነገር ሁሉ ያሳካላችሁ ኢንሻአላህ። ያው ችግሩ ሰፊ ነው፣ በጣም እርዳታ ያስፈልገናል። አሁንም አይዟችሁ በርቱ፣ ያለ እናንተ የምትችሉትን ነገር ሁሉ እናድርግ ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته. هذا وسادة صحية للنسائية تبرع من واحدة المدام من جنسية الكويتية. نحن سعداؤون وممتنون حقا لأنك تريدين تقدم المساعدة. نشكر باسم اللاجئين وباسم النجاح ميديا. بالنسبة للاجئين الذين فقدوا كل شيء فإن الفرق الصغير بين اليأس والأمل، لذلك فإن مساعدتكم يمكنها أن تصنع هذا الفرق. رسالة إلى الأهل الخير في أنحاء العالم، إليكم كيفية القيام بذلك. تبرعوا اليوم، ساعدوا في توفير الحماية العاجلية التي يحتاجها اللاجئون الآن. التبرع الشهري، إن دعمكم منتظم يعني أنه بإمكاننا البقاء إلى جانب اللاجئين الذين لا يعرفون متى أو ما إذا سوف يكون بمقدورهم العودة إلى ديارهم. رفع المستوى الوعي، اطلعوا على كيفية رفع المستوى الوعي حول قضية اللاجئين في مجتمعكم. وفي النهاية نحن بحاجة إلى مساعدتكم ودعمكم من شمال ولو إلى جنوب ولو من إقليم أمحارة. لقد لقي 60,000 من المدنيين هدفهم، لذا واضطر ما يقارب من الآلاف الأطفال للعيش في الظروف معايشة صعبة داخل من مدينة دسي.
እንግዲህ አንዱ ካርቶን የሚይዘው 24 ፍሬ ነው። 24 ፍሬ ማለት 24 እንደዚህ ለአንድ ሰው የሚሆን ማለት ነው። በጣም ጥራት ያለው በጣም ምቹ የሆነ በቃ አይነቱ ራሱ ረቂቅ የሆነ ነውና
9 ፓኮ ተገዝቷል። አንዱ 24 ፍሬ።
ለወገኖቻችሁ ዛሬ ላይ፣ ለወንድሞቻችሁ ዛሬ ላይ በዚህ ችግር ላይ ለመጡ ሰዎች ዛሬ ላይ መርዳት ካልቻል፣ ዛሬ ላይ መስጠት ካልቻል ምንድነው የኛ ጥቅም? የኛ መኖር፣ የኛ መቆየት ጥቅማችን ምንድነው? ስለዚህ ዛሬ ላይ እነዚህን ወገኖቻችን አይዟችሁ አብሽሩ እንላቸው ይገባል። እንግዲህ በተቻለ አቅም በነጃህ ሚዲያ እንደዚሁ ወገኖቻችን እርዱልን ብላችሁ በላካችሁት ይሄ ወንድሞች ነጃህ ሚዲያ ይህንን 40 ብርድ ልብስና እንደዚሁም 40 ምንጣፍ ዛሬ ይህን ስንሰጣቸው በቃ ከዚህ በላይ ደስታ የለም፣ ይሄ ነው በጣም የኛ ደስታ የሚል ነገር ነው የተናገሩት አስተባባሪዎቹ በጣም የነበረውን ሁኔታ ስለተመለከቱት። ስለዚህ የሚቀራቸው ብዙ ነገሮች አሉ። ለምሳሌ ብረት ድስት ያስፈልጋቸዋል፣ ምግብ መስሪያ፣ እንደዚሁም የተለያዩ በርበሬ፣ እንደዚሁም መኮረኒ ሊሰሩበት የሚችሉት ምግቦች ያስፈልጓቸዋል። ሰው መቼም ሳይበላ አይኖርም። በዛ ላይ ህፃናቶች ናቸው፣ ፖፖ ያስፈልጋቸዋል። በጣም የተለያዩ ነገር ያስፈልጋል። እነዚህን ነገሮች ሁላችንም መረባረብ ከቻልንና እነዚህን ወገኖቻችን አለንላችሁ ካልናቸው ሀቂቀተን ከአላህም ዘንድ ትልቅ ነገር እናገኛለን፣ በጌታ ዘንድ ትልቅ ጽድቅ የምናገኝበት፣ ትልቅ ነገር የምናገኝበት ተግባር ነውና ሁላችንም እንረባረብ ይገባል እላለሁ። እንግዲህ ከአስተባባሪዎቹ አንድ ወንድማችን እንጋብዝላቸዋለሁ። መጨረሻ ላይ ለትምህርት ቤቱ ዳይሬክተር ርክክብ ስናደርግ እናሳያቸዋለን። እንግዲህ ወንድማችን ትንሽ ይበላችሁ።
ስሜ ብርሃኑ ኃይሉ ይባላል። በጎ ፈቃደኛ ነኝ። በዚህ አካባቢ እንግዲህ ከመጡ ለመጠለያ እንግዲህ ከመጡ 4 ቀናቸው ነው። በ11 ነው የመጡት። 12ኛ ወር 2013 ነው የመጡት። ከተለያዩ ወረዳዎች ነው የመጡት። ከወልዲያ፣ ከቆቦ እና ደግሞ ከሀራ ምናምን ከሚባሉት አካባቢዎች ምናምን ነው የመጡት። እንግዲህ ከመጡ ጀምሮ ምንም አይነት ነገር እንግዲህ ከመንግስት አካላት እስካሁን ድረስ የተደረገልን ያን ያህል ድጋፍ ባይኖርም በትምህርት ቤት ደረጃ ደግሞ በዚሁ ትምህርት ቤት ውስጥ ክፍል ተሰጥቶን ያሉትን ሰዎች ለማስተናገድ ብንበቃም ምንም አይነት ምንጣፍም ሆነ ፍራሽ አሊያም ደግሞ የሚለበስ ነገር አላገኘንም። በምግብም ደረጃ ደግሞ የአካባቢውን ሰው በማጨናነቅም ሆነ በደስታም ሆነ እየሰጡን እንደዚህ አይነትም ቀን ለመግፋት እየሞከርን ያለነው። ዛሬ ግን እኔ ግን ከምንም በላይ ግን በጣም ደስተኛ ነኝ። ይሄን ያህል ምንጣፍም ሆነ እንደዚህ አይነት አልባሳት በማየቴ በጣም ነው ደስ ያለኝ። ትናንትና ማታም ያየኑ በጣም ብዙ ፍዳና መከራም ነበረ። ሰዎቹ ሲመጡ ከነበሩበት ቦታ ላይ በጣም ብዙ ችግር ሆኖባቸው ከመምጣታቸው አልፎ እዚህ ሲመጡ ደግሞ ምንም ነገር ደግሞ ቢያንስ እኛ እዚህ ላይ ምንም አይነት ነገር ባይኖርም የረብሻ ምንም ምንም ባይኖርም የሆነ ነገር መቼም እንደ ልባችን ገብተን እንወጣለንና ይህን ነገር ግን ዛሬ ላይ ግን እኔ ሳይ ከምንም በላይ በጣም ደስተኛ ነኝ ብዬ ነው ማለት የምችለው። ትናንትና ማታ በጣም አዝኜ ወይንም ደግሞ ተከፍቼበት የገባሁበት ሰዓት ነበር በህይወቴ ብዬ ማለት ነው የምፈልገው። በጣም አመሰግናለሁ። ብዙ ነገሮችም እኔ ያን ያህል ጫና እናንተ ላይ ብዙ ባላረግም ሌላው ሚዲያ ግን ወይንም ደግሞ ሌሎች ሰዎች ደግሞ እየመጡ አይዟችሁ ቢሏቸው፣ ሌላው ቀርቶ ራሱ በቁሳቁስ መርዳት እንኳን ቀርቶ አይዟችሁ አለንላችሁ እንኳን ብሎ ቢላቸው እነሱ ሰዎች ብርሃን ይሆንላቸዋል ጊዜው። ግን ከዚህ በጣም እየከፋም የሚሄደው የኛ አለመተዛዘን ስለሚሆን ሁላችንም በፍቅር እየተዛዘንን እንድንሄድ በጎ ፈቃዳችንን እየመጣን ብናደርግ ደስተኛ ነኝ ብዬ ነው የማስበው። አመሰግናለሁ።
ውድ ኢትዮጵያኖች፣ እንግዲህ ዛሬ የእናንተ ወገኖች፣ የእናንተው ቤተሰቦች ትናንትና ቤት የነበራቸው፣ ትናንትና ሁሉ ነገር የነበራቸው፣ ሁሉ ነገር ያላቸው ባላሰቡት ሰዓት ቤታቸውን ለቀው አገራቸውን ለቀው ወጥተው በደሴ ከተማ ነው የሚገኙት። እንግዲህ ደሴ ከተማ ላይ ከመንግስት ባገኘነው statistic ወደ 60 ሺህ ህዝብ ተሰዶ የመጣበት ነው። እዚህ ትምህርት ቤት ወደ 275 ሰዎች እንግዲህ እያስተናገዱልን ያሉት። ስለዚህ ሁላችንም እንረባረብ። ዛሬ ላይ የመጣውን ነገር እንግዲህ እንሰጣለን፣ ለትምህርት ቤቱ ዳይሬክተር እናስረክባለን። አንድ ብርድ ልብስ ስጠኝ። እንግዲህ ይህን ብርድ ልብስ ያው ለትምህርት ቤት ዳይሬክተር እናስረክባለን። እሺ፣ አንድ ሞዴስ ስጠኝ።
በጣም እናመሰግናለን። ለእኛ እንዳደረጋችሁልን ነው የምንቆጥረው። እጅግ በጣም ከፍ ያለ ምስጋና እናቀርባለን።
ሞዴስ ያው አንድ ሞዴስ አለ። ከዛ ምንጣፍ ይሄው ይህን ምንጣፍ ልከዋል ወንድሞቻችን። እንግዲህ ይቀጥሉ፣ በርቱ። አሁንም ከዚህ በላይ እርዳታችሁን ቀጥሉ ነው የምንለው። የትምህርት ቤት ዳይሬክተር የሆነ መልእክት ካለው ያስተላልፍላችሁ። አስቀምጡ።
እሺ፣ ስለተደረገልን ድጋፍ በጣም እናመሰግናለን። ይኸው ነው ለወገን ደራሹ ወገን ነው። እንደዚህ ወገን ሲተባበር ሁሉ ነገር ማስተካከል ይቻላል እና እጅግ በጣም እናመሰግናለን። Thank you ነው።
በቃ እናመሰግናለን። ኢንሻአላህ አሁንም ነገም ከነገ ወዲያ ተመልሰን እዚሁ እንደምንመጣ እርግጠኛ ነን። ይህን የምትመለከቱ ሰዎች መልሳችሁ ሂዱ እንደምትሉንም እርግጠኞች ነን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።